ግን በክርስቶስ ኢየሱስ ዳግመኛ የተወለዱትን አዲስ ፍጥረት የሆነው እኔና አንተን ነው። ስለዚህ እንያያዝ፣ እንተባበር፣ እንደጋገፍ፣ እንደጋገፍ። ዘመኑ በጣም አልቋል። እንደጋገፍ። ደግፉን፣ በእናታችሁ ደውሉና፣ ቆይ አንተ church የት ነው ያለው በሉኝ እስኪ በእናታችሁ። ኢየሱስ ያድናል። በእውነት እጠቅማችኋለሁ፣ በእውነት እጠቅማችኋለሁ። ቄሱ የት ኖት? ደህና ኖት ወይ? የት ነው ያሉት? እንዴት ነው በሉና ደውሉ። ኦርፓ ተደዋወሉ፣ ተፈላለጉ። 1 ሚሊዮን በወር ብትሰጥ እሱ አትጠቅምህም። የሆነ ሰዓት ላይ ኮት ስትቀይር ወይም ደግሞ የሆነ ከረባት ምን ሲሆን ማስያዣ ወርቅ መሆን ሲጀምር በእኔ 1 ሚሊዮን ብር ነው ቀልዳ ሙልጭ አድርጋ ዘርፎኝ ነው ብላ ሌላ chapel ትገባለች። እኔ ግን ብራብ ብትጠማ የፈለገ ያህል ደረጃ በነገር ፍጻሜ ላይ ብትደርስም ይገባኛል። ስለዚህ ግዴላችሁ እንያያዝ፣ እንደጋገፍ። ዘመኑ ቀርቧል። ያ የምንወደው መሲሐችን ኢየሱስ ሊመጣ ምናልባት የያዘው ስስ ደመና ነው የያዘው። በጣም ስስ ደመና ነው የያዘው። ከዛች ደመና ይወርዳል። ያኔ እንዳንተፋፈር ግልጽ ላይ የጀመርነውን ራእያችንን ፍጻሜ ላይ አድርሰን በሕይወታችን እግዚአብሔር ያለው እንዲሆን ጌታ ኢየሱስ ይርዳን። በዚህ ቤተ ክርስቲያን ላይ እንዳልኳችሁ ልንናገር Apostle ፈልጋለሁ። እግዚአብሔር ርስት ሰጠው። ከየት ብለህ አትጠይቅ። በእግዚአብሔር መንግስት ውስጥ ከየትና እንዴት የሚሉ ፊደሎች በእግዚአብሔር መዝገበ ቃላት የእነ አቡና ናቸው። የመዝገበ ቃላት የእነ አቡና አሰራር፣ የቲክቶከር አሰራር እንጂ በእግዚአብሔር መንግስት ውስጥ ከየትም የለም እንዴትም የለም። ከየትና እንዴትን ለአቡናና ለእነንትና ሰጠናቸው። እኛ ግን እንደ እምነት ሰው፣ እንደ አሸናፊ ሰው በጌታ በኢየሱስ ስም እግዚአብሔር ከየት ያመጣል? ምን አገባ? ከፈለገ በለጠን ይገልበጣል። ከፈለገ በእምነትና የእግዚአብሔር ጽድቅ ነው። እግዚአብሔር ፍርድ ጽድቅ ስለሆነ ከፈለገ ይንቃል፣ ከፈለገ ያሻል። እንዴት እንዳደረገ ከአንተ ጋር ነው ልንል መጥተናል። ለዚህ ይህንን ያዘጋጀው የደቡብ ምዕራብ አዲስ አበባ ክላስተር ጽሕፈት ቤት ነው። ዛሬ 16 ባለራዕዮች እንደተገኙ ነው የማምነው፣ ወይም ማታ እንደሱ ነው ያጻፍከኝ። አንድ አፍታ ብድግ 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 ትሉና ስጠራችሁ ከዛ በኋላ ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔርን ቃል የሚያመጡልን የተባረኩ በጣም የምንወዳቸው ብዙ ልባቸውን አሳልፈው የሰጡን ቄስ ሲሳይ የደቡብ ምዕራብ አዲስ አበባ ክላስተር ዋና ሰብሳቢ ናቸው። ከእሳቸው ጋር አጭር እግዚአብሔር ቃል ይኖረናል። ከዛ በኋላ ስለ ካውንስሉ የሚሉት ነገር ካለ ይሉናል። ከዛ
ትነካለህ ወይ ትነካካለህ? በሱ 2017 ሆኖልህ በአዲስ አበባ ላይ በክብር ትገለጣለህ። አረ ላመነ ሰው ሆነለት። ብራታታሳ ንግግር ነው የተባለው። ፓስተር ማቲ በጣም እንደሚወድ ታውቃለህ። ኢየሱስ ጌታ ነው። ሃሌሉያ። አሁን ጨብጡልኝ። ዛሬ በሉት ወደሆነ ነገር ውስጥ ቅድም ፓስተር ባለው በመያያዝ እንቀጥላለን በሉት። ክብር ለኢየሱስ ይሁን። መጨረሻ ላይ አንድ የምላችሁ ነገር ይኖራል። እንደ ኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በኢትዮጵያ ደረጃ እስካሁን ባለው status በኢትዮጵያ ካለው 129 ሚሊዮን ሕዝብ እንደደረሰ ነው አሁኑ ሪፖርት እየወጣ ያለው። ከዛ ውስጥ 35 ሚሊዮን የምንሆን የወንጌል አማኞች ነን። ክብር ስጡት ለጌታ። 35 ሚሊዮን፣ 35 ሚሊዮን ቀላል አይደለም። ስለዚህ እሱ ውስጥ ያለው አንዳንድ ሰው ቢያመጣ ስንት ሚሊዮን ልንደርስ እንደምንደርስ አስቡት። እስኪ አጠገባችሁ ሰው እንደዚህ በሉት፣ ሚሊዮኖቹም ቁጥሩም ብዛቱም ከነጥራቱ ያድጋል በሉት። ከነምናቸው ከነ እሺ፣ እሱን አልደግምም። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ተያይዘን ነው እየሰራን ያለ ነው። ቅድም ፓስተር እንዳለ የኢትዮጵያ አንድነት በክርስቶስ ወንጌል አማኞች አብያተ ክርስቲያናት ህብረት ሰብሳቢ ነኝ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ደግሞ ስራ አስፈጻሚ ሆኜ አገለግላለሁ። እንዲሁ ደግሞ ቅድም ፓስተር የሰው አለ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የአዲስ አበባና የሸገር፣ እኔ ጠቅላይ ጸሐፊ ስላልሆንኩ ምክትል ጠቅላይ ጸሐፊ እዚህ ስላለ ፓስተር ረስቶት ነው። ይኸው ፓስተር ካሴ አለ። አጨብጭቡ። ስለዚህ ተያይዘን ነው የምንሰራው። ክብር ለኢየሱስ ይሁን። እስኪ ተያይዘን እንሰራለን። መስሎ ጌታ ይመስገን።
ኢየሱስ ጌታ። Apostle ታሜ ደግሞ በአንድነት በክርስቶስ ውስጥ ከነቄስ ጋር አብሮ እየሰራ ነው ያለው። ስራው ይቀጥላል። አብረን ከጎን ነን። እስኪ ስራው ይቀጥላል በሉ። ስራው ይቀጥላል በሉ። እስኪ በጌታ በኢየሱስም ስራው ይቀጥላል። ፓስተር ማቲም ስራው ይቀጥላል። እስኪ አጠገባችሁ ሰው ቀስ አድርጋችሁ ግፉትና ወደ ክብር ትገባለህ በሉት። ወደ ክብር ትገባለህ በሉት። ግድ የለም አንድ እርምጃ ገፍተር አድርጎት አቻና ሳብራቲያስ ግድ የለም ገፍተር አድርጎት ትንሽ። ኢየሱስ ጌታ፣ ክብር ለኢየሱስ ይሁን። ስለዚህ እንደ አንድነት በክርስቶስ ከ Visionary ጋር፣ ከፔንቴኮስታል ጋር፣ ከ Evangelical Charismatics ጋር፣ ከሁሉም ከሰላም ባለራዕዮች፣ ከሮሆቦት፣ ከሁሉም ጋር፣ ከፔንቴኮስታል አብያተ ህብረት ጋር፣ ከነባሮቹ ደግሞ ከኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ስለሚፈራቸው ቀስ ብዬ ተናገርኩ። ኢየሱስ ጌታ። ከኢትዮጵያ ቃለ ሕይወት ቤተክርስቲያን ጋር ክብር ለኢየሱስ ይሁን። አንድ ያደረገን ጌታ ይባረክ። ምን እንደተሰማችሁ ባላውቅም ቅድም ፓስተር ማቲ በጣም ሲናገር የነበረው አንድ ላረገን ጌታ ለ30 ሰከንድ ሴጣን እዚህ አካባቢ ካለ ይደንግጥ። ክብር ይሆንለት፣ ክብር ይብዛለት፣ ክብር ይሆንለት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ጠብቁ፣ አዲስ አበባን council ይወርሳል። ይኸውላችሁ አንድ ሪፖርት ምን ብሎ እንደወጣ ታውቃላችሁ? አዲስ አበባ ላይ ያለው የወንጌል አማኝ 600,000 ነው። ወግቻለሁ። እስኪ ገልብጫለሁ በሉ። ገልብጫለሁ በሉ። ባልራቀ ጊዜ በአጭር ጊዜ 5 ሚሊዮን ይገባል። በአጭር ጊዜ ውስጥ በአዲስ አበባ 5 ሚሊዮን ይገባል። ያጠገብህ ሰው አምስት ሰው ታመጣለህ በሉት። ኢየሱስ ጌታ። ከዚህ በላይ ከእንትኑ ስለማለት አንድ ጥቅስ ነው የምብላችሁ። ኢየሱስ ጌታ ነው። ሃሌሉያ። መጽሐፍ አስቴር ላይ ቁጥር 1 ላይ እንደዚህ ይላል። አዳር በሚባለው በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸም በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረ ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ምን ሆነ? ተገለበጠ። ነገሩ ምን ሆነ? ተገለበጠ። አረ በኢየሱስ ስም ባንተ ላይ የተነሳው የክፉ አዋጅ ተገለበጠ። በኢየሱስ ስም ተገለበጠ። እስኪ ተገለበጠ በሉ። ተገለበጠ በሉ እባካችሁ። አቻታ ብራና ሳታ። በኢየሱስ ስም ባንተና በራእይ ላይ የተነሳ ተገለበጠ። ባንተና በአገልግሎት የተነሳ ተገለበጠ። ባንተና በቤት የተነሳ ተገለበጠ። ጠላት ባንተ ላይ በአንተና በራእይ ላይ የሚነሳ ይገለበጣል። በአንተና በቤተ ክርስቲያን ላይ የሚነሳ ይገለበጣል። እስኪ ተገለበጠ በሉ። በአንተ ላይ የሚነሳ ይገለበጣል። በአንቺ ላይ የሚነሳ ይገለበጣል። እስኪ ይገለበጣል በሉ። ኢየሱስ ጌታ ኢየሱስ፣ ኢየሱስ gooftaadha። ኢየሱስ gooftaadha። ኢየሱስ gooftaadha። ለአጠገብህ ሰው ነካ አድርግና በአንተ ላይ የሚነሳ ይገለበጣል በልልኝ። ፓስተር ማቲ በጣም ሲያወራ ነበር። እኔ ግን ቁጭ ብዬ አንድ ድምፅ እየሰማሁ ነበር። ልጆቼ ጫካውን ይመነጥራሉ። ልጆቼ ከፍታን ይወርሳሉ። ልጆቼ በረከትን ይወርሳሉ። ጫካው በአንተ ዘመን ይመነጠራል። ጫካው በአንተ ዘመን ይመነጠራል። ጫካው በአንተ ዘመን ይመነጠራል። ጫካው በአንተ ዘመን ይመነጠራል። ከፍታ ላይ ያለውን ክብር ትወርሳለህ። እስኪ እወርሳለሁ በሉ። ሰላጥን በነበረ በዛ ሰዓት ነገሩ ምን ሆነ? ተገለበጠ። ኢየሱስ ጌታ፣ ኢየሱስ ጌታ፣ ሃሌሉያ። አይሁድም ክፋታቸውን የሌላ ቁጥር 3 መርዶክዮስን ሁሉ ምን አሉት? አገዙት። ምን አደረጉት? አገዙት። ጨበጥ ያጠቀመ አግዛለሁ። ሚሊዮን ባይኖረኝ በሉት፣ ቢሊዮን እሰጥሃለሁ። ቢሊዮን እሰጥሃለሁ። ሚሊዮን ባይኖረኝ በሉት፣ ቢሊዮን እሰጥሃለሁ። የኔ ጌታ በሉት እስኪ። ነገሩን ገልብጦታል። አረ በኢየሱስ ስም አዋጁ ተገለበጠ። አዋጁ ተገለበጠ። አዋጁ ተገለበጠ። ስለዚህ አዋጅ ተገልብጧል። ወጥተህ ትወርሳለህ። በኢየሱስ ስም ወጥተሽ ትወርሻለሽ። እስኪ ወጥቼ እወርሳለሁ በለው።
የሚያቀርበው። የጌታ ጸጋ፣ ሰላም፣ አብሮነት፣ ክብር ሞገስ ይጨምርላችሁ።
ጌታ ብርክ ያድርግ። ከአንድነት በክርስቶስ አብያተ ክርስቲያናት ህብረት ጠቅላይ ጸሐፊ ሐዋርያው ተሰማንም እንደዚሁ ደግሞ እጋብዘዋለሁ። በዛውም እየባረኩ ነው ማለት ነው። ነገሩን ቀለል እያደረጉት ነው።
እግዚአብሔር ይመስገን። ሁሉም ከጋለ ትንሽ አስቸጋሪ ስለሚሆን ያው ጌታ ይመስገን። በጣም በጣም ደስ ብሎኛል። እግዚአብሔር ዘመናችሁን ይባርክ። ባየሁት ነገር ተደስቻለሁ። በተለይ ደቡብ ክላስተር ብታጨበጭቡላቸው ደስ ይለኛል። ቅድም Apostle ልዩን እየጠየኩት ነበር። እነዚህ እኛን ይመለከታል ወይ የእኛም አካባቢ ናቸው እያልኩ ነበረ። አይደሉም ብለውኛል። ግን ያው ከመያያዝ የሚከለክለን የለም። እግዚአብሔር ይመስገን እና ግዛቱን እናሰፋዋለን። በጣም ተባረኩ። ቄስም እንደዚሁም የእግዚአብሔር ሰው ዘመናችሁ ይባረክ። እንደዚህ የሚነሱ ባለራዕዮችን ማነቃቃት፣ ማበረታታት
የማንፈልገው ነገር አለ እዛው በሉት ናቸው። ሞት እኮ ሲመጣ እኮ ጳውሎስ okay ምናምን ብሎ እኮ ስቅስቅ ብሎ አላለቀ። ሊሄድ እፈልጋለሁ አለ፣ እዚህ መኖር እፈልጋለሁ አለ። ከሁለት በአንዱ ምን ብያለሁ? ተጨንቄያለሁኝ። ቆየቱን ልምረጥ። እዛ እግሩ ስር መቀመጥ ደስ ሲል፣ እዚህ ደግሞ ትልቅ ራዕይ መፈጸም ራሱን የቻለ ደስ ሲላልና ለማንኛውም ለጊዜው ቆይ ሞት። ምክንያቱም የተጀመረችው የፊልጵስዩስ ቤተክርስቲያን የት መድረስ አለባት? ፍጻሜዋ ላይ መድረስ አለባት። ስለዚህ በጌታ በኢየሱስ የሆነ 9 ሰዓት ላይ፣ የሆነ 8 ሰዓት ላይ መጥቶ የሆነ ሳጥን አሳይቶ ሊወስድ ያለውን ነገር አችበት ማለት ነው። እዛ ጋር ከኔ ጋር ናችሁ ነው ጅንጅርቱ ሚቲ ኢየሱስ ያድናል። እዛው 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 ጉዳይ አለኛ፣ ራዕይ አለኛ፣ ህልም አለኛ። ፓስተር አንተ ውስጥ ያለውን ነገር እኮ ለበለጠ ሳትሰጠው ያበላሸዋላ። አንተ ጨርሰህ አሳምረህ የተዋበ ነገር እንካ። ክርስቶስ በመስቀል ላይ ጨርሷል የሰጠን። ሳይጨርስ ቢሰጠን ኖሮ እኮ ይሄኔ አንዱን የሙሉ ወንጌል አይነት የቃለ ሕይወት ምናምን አንሸፈነው አበለሻሽተን ጉድ ነበር የምንሰራለት። ግን ጨረሰና ሰጠን። ጨርሰን እንሰጣለን እንጂ የተወለካከፈ ነገር በኢየሱስ እንዳንሰጥ በጌታ በኢየሱስ በሚቀጥለው tour 2017 ሞት የሚባል ጨዋታ በሬ ላይ አይደርስም። ምክንያቱም ራዕይ አለ፣ ምክንያቱም ህልም አለ፣ ህልም አለ፣ ራዕይ አለ። ልጨፍር፣ ልጠጣ፣ በቢራ ልደንዝ አይደለም። የሆነ ዝም ብዬ ከማይረባ ነገር ጋር ልጫወት ልቀልድ አይደለም። ግን እዚህ ውስጥ ህልም አለ፣ ስዕል አለ። እሱን ስዕል ምድሬ ላይ አመጣዋለሁ፣ ሀገሬ ላይ አመጣዋለሁ፣ ኢትዮጵያ ላይ አመጣዋለሁ። ቲክቶኮች እንደሚሉት ኢትዮጵያ መቼም አትፈርስም። ባይዘው የዛሬ 21 ዓመት እንትን አይ ማነው የአሜሪካ የስለላ ድርጅት አራት ሀገሮች ይፈርሳሉ ብሎ እንትን ብሏል። ሶስት ኢየሱስ ያድናል። እግዚአብሔር በስራ ላይ ነው። በቃ አጠገብ ላለ እኔ ባለራዕይ ነኝ በለው። እኔ ካየውን ቀባበለው። እኔ ህልም አለኝ በለው። እኔ ህልም አለኝ በለው። እኔ ራዕይ አለኝ በለው። ኧረ በጌታ በኢየሱስ አዳዲሶቹ እንዲህ አይነት የሆነ ግራ የገባው ህንፃ ላለን ሰዎች ለእኛ ነው የሚጠቅመው። ስለዚህ ከምን ጊዜውም ይልቅ እንያያዝ፣ እንተባበር፣ እንደጋገፍ። ሰው ህልም ያለ ራዕይ ያለ የት ነው የወደቀው? የት ነው ያለው? እንባባል። ጌታ ምስክሬ እንባባል። እኔ ጋር 2 ብር ሊኖር ይችላል። አንተ ጋር 1 ብር ላይኖር ይችላል። አንዷን እኮ ቆርሼ ብሰጥህ እኮ ቢያንስ ራዕይህን ፈቀቅ ታደርጋለህ። እኔ ጋር ምናልባት ምንም የለም። ፓስተር አንተ ጋር እኮ 2 ብር ሊኖር ይችላል። 1 ብር ብትሰጠኝ እኮ ትንሽ ምን እንላለን፣ ፈቀቅ ማለት እንችላለን። ስለዚህ ዛሬ ይህንን ቅባት በ member ኦቻችሁ ላይ አይደለም፣ በባለራዕዮች ላይ ይህን መንፈስ ልከትባችሁ ፈልጋለሁ። ብዙ ጊዜ ስንጠራ ማንም ሰው አይመጣም። እንጠራለን። አሁን አንድ ትልቅ ስልጠና ሊካሄድ በማን ነው? በቢልግራም Association በጣም ትልቅ ግን ሲደወል ማንም ሰው አልመጣም፣ ማንም ሰው የለም። ግን ያን ነገር ግን ብናደርገው እጅግ በጣም ለእኛ የሚጠቅም ነገር ነው። ስለዚህ ቃለ ሕይወቶች ባለመሳተፋቸው ሙሉ
እግዚአብሔር ፈቃድ እርሱ በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ የሚለውን ሁለት ቁጥሮች ላይ የተወሰኑ ነገሮች አውርቼ አጠቃልላለሁ። ስለዚህ መሰጠት ምንድን ነው?
ነገር አለ ከእናንተ ብዙ በምትናገሩት ውስጥ እንደ ህብረት በቤተ ክርስቲያን።